ጤና ይስጥልን። ጤና ይስጥልን የዩቲዩብ ቻናል በጤናና በጤና ነክ ጉዳዮች ላይ አተኩሮ የሚሰራ አዲስ የዩቲዩብ ቻናል። ታዲያ በዚህ ቻናል ላገኘው አልችልም፣ የኔን ጉዳይ አይዳሰስም የሚባሉ ነገሮች የሉም። በጤናው ዘርፍ ከፍተኛ እውቀትና ልምድ ያላቸው አካላትን እየጋበዘ በቂ እውቀትና ልምዳቸውን እንዲያካፍሉ ይረዳል። በጤና ይስጥልን የዩቲዩብ ቻናል ጤና ጥበብ፣ ጤና አዲስ እንግዳ፣ ጤና አዲስ ህይወት አድን፣ ጤና አዲስ ልዩ ልዩንና ልዩ ልዩ የጤና tips ኦችን ይዞላችሁ ወደ እናንተ መጥቷል። ታዲያ ቻናሉን subscribe፣ like፣ share በማድረግ አብሮነታችሁ አይለየን። ጤና ይስጥልን።
ሰላም ጤና ይስጥልን ውድ የጤና ጥበብ ፕሮግራም ተከታታዮች፣ ዘውትር በዚህ ሰዓት ወደ እናንተ የሚቀርብላችሁ ሳምንታዊው የጤና ጥበብ ፕሮግራማችን ተጀምሯል። እንደምታውቁት እንግዲህ ጤና ጥበብ ፕሮግራማችን ሰላም ሄልዝ ኮንሰልተንሲ ከአባይ ቴሌቪዥን ጋር በጋራ በመሆን ወደ እናንተ የሚያቀርቡት ፕሮግራም ነው። በዚህ ፕሮግራም ላይ በጤናው ዘርፍ ላይ ከፍተኛ አስተዋጽኦ እያበረከቱ የሚገኙ የጤና ባለሙያዎችን እንግዳ አድርገን በመጋበዝ ያላቸውን እውቀትና ክህሎት ወደ እናንተ የምናደርስበት ፕሮግራም ነው። ከዚህ ፕሮግራም እንግዲህ የዚህ ፕሮግራም አካል የሆነው እንግዲህ የሳምንቱ የጤና ጥበብ ቪዲዮም ሰዓቱን ጠብቆ ወደ እናንተ የሚደርስ ነው የሚሆነው። ከኛ ጋር ብትቆዩ የተለያዩ ጠቃሚ መረጃዎችን ታገኛላችሁ። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ተመልሰናል ተመልካቾቻችን። እንግዲህ ያው የሳምንቱ የጤና ጥበብ ፕሮግራማችን ተጀምሯል። ፕሮግራማችንን ከመጀመራችን በፊት እንግዲህ እንግዳችንን እንተዋወቅና በቀጥታ ወደ ቆይታችን እንሄዳለን ማለት ነው። እንኳን ደህና መጣ።
እንኳን ደህና ቆየኝ።
ሰላም ነው?
ሰላም ነው።
እስቲ እንግዲህ ያው ከኔ ጋር በስራ በደንብ እንተዋወቃለን። ከዛ ውጭ ግን ብዙ ሰዎችም ያው ያውቁሃል ብዬ አስባለሁ። ከሕክምና ውጭ ያሉ ሰዎችም ያውቁሃል። በምን ምክንያት የሚለውን በቀጣይ የምንመጣበት ነው የሚሆነው። እንግዲህ እስቲ እንደው ያለህን በተለይ በጤናው ጉዳይ ላይ ዛሬ እንግዳ አድርገን የጋበዝን ከጤናው ጋር በዋናነት በተያያዘ ነውና ያለህ ሙያ ምንድን ነው? ማን ነው እንደው ጆን ማን ነው የሚለውን ነገር ቀልበጭ አድርገህ ራስን አስታውቀን።
ዮሐንስ ተገኔ እባላለሁ። የተወለድኩት ባሌ ክፍለ ሀገር ኮኮሳ ነው። ነገር ግን በአራስነቴ በቤተሰቦቼ ስራ ምክንያት ወደ ጊንር ሄጄ አንደኛ ደረጃና ሁለተኛ ደረጃን እስከምጨርስ ድረስ ጊንር ነው የነበርኩት። ከዛ ጎባ አዝማች ደግላህን ሁለተኛ ደረጃ ትምህርት ቤት እዛ ትምህርቴን አጠናቅቄያለሁ። ከዛ በኋላ አስመራ የሚገኘው አሁን በአስመራ ዩኒቨርሲቲ ስር የሚገኘው የአስመራ ነርስ ትምህርት ቤት ውስጥ በነርስ ሙያ ተመርቄያለሁ። ከዛ በኋላ ጥቂት ዓመታት ካገለገልኩ በኋላ በጥቁር አንበሳ ሆስፒታል በ anesthesia specialize በማድረግ ተመርቄያለሁኝ። ከዛ ጊዜ ጀምሮ ለረጅም ጊዜ በፖሊስ ሆስፒታል፣ በፌዴራል ፖሊስ አጠቃላይ ሆስፒታል ማለት ነው፣ በ anesthetist ነትና በ department head ነት ሳገለግል ቆይቼ ከዛ በኋላ በራሴ ጥያቄ ወጥቼ አሁን በሀሌሉያ ሆስፒታል በማገልገል ላይ ይገኛለሁ።
በጣም አሪፍ። ምን ያህል አገለገልክ?
ብዙ ብዙ ዓመት እግዚአብሔር ይመስገን።
ብዙ ዓመት። ስታስበው
ከልጅነት ጀምሮ እስከ አሁን እድሜ ድረስ፣ እስከ አሁኗ እስከ ዛሬ ድረስ እንግዲህ በሙያው ላይ እንገኛለሁ።
በጣም አሪፍ። ጥሪያችንን አክብረህ ስለመጣ በተመልካቾቻችን ስም እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ።
በጣም አሪፍ። እንግዲህ እንደምታውቀው የጤና ጥበብ ፕሮግራማችን የራሱ የሆኑ መደበኛ ጥያቄዎች ይኖሩታል። ከነዛ መካከል ለአንተ እንግዲህ የምትፈልጋቸውን ቁጥሮች ትጠራለህ። እኔ ጥያቄዎቹን ወደ አንተ አደርስና በአንተ አግባብ ምላሽ እሰጥባቸዋለሁ ማለት ነው። በየመሃሉ ደግሞ ስለ ሙያ የተወሰኑ ጉዳዮችን ለህብረተሰቡም ጠቃሚ የምንላቸውን መረጃዎች እንዲሁ እናነሳለን። በመጀመሪያ ግን ተመልካቾችም እንዲረዱት ስለምፈልግ ሙያ በተለይ anesthesia ሲባል anesthesiology department ኡ ራሱ ብዙ ጊዜ ከሕክምና ባለሙያዎች ውጭ ላሉ ሰዎች ግልጽ አይደለም፣ ብዙዎች አይረዱትም። እና እንደው የእናንተ ሙያ ምንድን ነው፣ ምን ላይ ነው ትኩረቱን የሚያደርገው የሚለውን ነገር እናንሳ።
እውነት ነው። ብዙ ጊዜ ይባላል የእኛ ሙያ የ anesthesia ሙያ ማለት ነው ብዙ ጊዜ ከመጋረጃ ጀርባ ያለ ሙያ ነው ይባላል። ነገር ግን ለቀዶ ጥገና ሆስፒታል የጀርባ አጥንት የሆነ ሙያ ነው። ሙያው ጥልቅ የሕክምና ትምህርቶችንና ልምዶችን የሚፈልግ ነው። Anesthesia ማለት አንድ ሰው ወይም አንድ በሽተኛ በቀዶ ጥገና ሐኪሙ በተለይ specialty የሚሆን ኦፕራሲዮን ያስፈልገዋል ተብሎ በሚባልበት ጊዜ ቅድመ ምርመራ የጤንነቱ ሁኔታ በምን ደረጃ ላይ እንዳለ መርምሮ ለዛ ዝግጅት የሚያደርግ፣ በኦፕራሲዮንም ወቅት በሽተኛው ፈጽሞ ህመም እንዳይሰማው በመሀል የሚከሰቱ ችግሮችንም ወዲያው ለይቶ መፍትሄ የሚሰጥ ባለሙያ ማለት ነው። ከዛም አልፎ ተርፎ በህይወት አድንና ህይወት ማቆያ ድጋፍ የሚሰጥ ባለሙያ ነው። በተለይ በ ICU፣ በ emergency እነኝም በመሳሰሉ ቦታዎች ወሳኝ የሆኑ ስራዎችን የሚያከናውን፣ በሙያው ላይ ጥልቅና ስፋት ያለው ልምድም ያለው ባለሙያ ነው። እና ከብዙ ባጭሩ ሰፊ ነው ትምህርቱ። እንደሚታወቀው ከሁሉም የሕክምና specialty ዎች ጋር የሚገናኝ ነው። ከሙያው ዲስፕሊኖች ጋር የሕክምና ሙያ የማይገናኝበት የለም። ስለዚህ ጥልቅና ልምድ ያለው እውቀት ይፈልጋል።
በጣም አሪፍ። ወደ መደበኛ ጥያቄያችን እንለፍና ያው ከፕሮግራማችን መደበኛ ጥያቄዎች የመጀመሪያውን ማነሳለ። ያው በእኛ ምርጫ የምናደርገው ያው የፕሮግራማችን ርዕስ እንደምታውቀው ጤና ጥበብ ነውና እንደው ከእናንተ ሙያ ትልቁ ጥበብ ያለው ሙያ ዘርፋችን የእናንተ ሙያ ነው ብዬ ነው የማስበውና እንደው ከዛ ጋር ተያይዞ ጤናና ጥበብን እንዴት ታገናኘዋለህ? በእናንተ ሙያ ጤና ጥበብ እንዴት ይገለጻል የሚለውን እናንሳ።
እውነት ነው። ሕክምና ሙያና ጥበብ የሚለያዩ ነገሮች አይደሉም። ጥበብ እንደሚታወቀው ብልሃት፣ እውቀት ማለት ነው። እንደገና ፈጠራም ነው። ሁልጊዜ ሳይንሱን ፊት ለፊት እንደው የምታገኘው አይደለም። የራስህንም ፈጠራ ይጠይቃል። አንዳንድ ጊዜ የምታደርጋቸው ሕክምናዎች ላይ የሐኪሙ ይሄ ነው ልዩና የተለየ ድንቅም እና አንቱም የሚያሰኘው ባለሙያውን እነኚህ ነገሮች ሲጨመሩበት ነው እንጂ ሳይንሱ የትም ሀገር የትኛውም ባለሙያ እንደሚጠራው እከሌ ተብሎ ሊጠራ ይችላል። ነገር ግን ያን ሰው የተለየ የሚያደርገው ደግሞ የግል የተፈጥሮ እውቀቱን ጨምሮ ፈጠራውን አክሎ በብልሃት የሚሰሩ ነገሮች ስለሆኑ በዚህ ምክንያት ጥበቡንና ሙያውን ለይቶ ማየት ያስቸግራል እውነት ለመናገር። ስለዚህ እውቀቱ ጥበብንም እና ብልሃትን እውቀትን የሚጠይቅ ነው ማለት ነው።
ምክንያቱም ጥሩ ገልጸዋል። ነገር ግን ምናልባት እንደው ግልጽ እንድታደርግልኝ የፈለግኩት ለተመልካቾችም እንዲረዱት እንግዲህ ያው የእናንተ ሙያ ልክ አንድ ሰው ቀዶ ጥገና ያስፈልገዋል ተባለ። ቀዶ ጥገና ሲሰራለት እንግዲህ በኋላ እንመጣበታለን። የተለያዩ ማደንዘዣዎች ይኖሩናል። ሙሉ ማደንዘዣ የሚሰጠው ይኖራል፣ ከፊል ማደንዘዣም እንዲሁ የሚሰጠው ይኖራል። እና ሙሉ ማደንዘዣ አንድን ሰው ስትሰጠው ያው ለጊዜው ሰውየው totally ሞተ ማለት ነው አይደል? በእናንተ እጅ ላይ ነው ያለው። እንደው ከዛ አንጻር የተወሰነ ዘርዘር አድርገህ እንድትነግረን ስለፈለግኩ ነው።
አዎ፣ ምንድን ነው የተለያዩ ደረጃዎች አሉት። እንግዲህ anesthesia የመጀመሪያው ምንድን ነው የምናደርገው? ቅድም እንዳልኩት ቅድመ ዝግጅት አለ። መጀመሪያ የበሽተኛው ጤንነት ምን ደረጃ ላይ እንዳለ ከራስ ፀጉሩ እስከ እግር ጥፍሩ ድረስ ያለውን ምርመራ በማድረግ የጤንነቱ ደረጃ ምን እንዳለ፣ እንደገና ደግሞ የተለያዩ ምርመራዎች አሉ የሚደረጉ፣ የላቦራቶሪ ምርመራዎች፣ እንዲሁም imaging ኦች ወይም ደግሞ ሌላ አስፈላጊ ምርመራዎች በሙሉ እንደ አስፈላጊነቱ ተደርጎለት ያንን ታይቶ እንደ በሽተኛው ሁኔታ ዝግጅት ይደረጋል። ከዝግጅት በኋላ በዕለቱ እንግዲህ በኦፕራሲዮን ቀን ነው። በኦፕራሲዮን ቀን የመጀመሪያው ስራ ምንድን ነው? በሽተኛውን ጥልቅ እንቅልፍ ውስጥ መክተት ነው። እንግዲህ ይሄ ማደንዘዣ እና የተለያየ ስም የሚሰጠው ነገር እውነት ለመናገር አይገልጸውም ሙያውን። ምክንያቱም እኔ እንደው anesthesia ብንለው ይሻላል። ምክንያቱም አይገልጸውም። አንድ ሰው ደነዘዘ ስንል እንደው ሙሉ ለሙሉ ራሱን ሳተም አይደለም፣ ቁንጥጫ እንኳን የሚችል የሚቋቋምበት ደረጃ አይደለም ያ። ነገር ግን አሁን የተለያየ የሰውነት ክፍሎች በኦፕራሲዮን ተከፍተው የሚሰራበት ሙያ ነው እና በዚህም ጊዜ በሽተኛው ምንም አይነት ህመም ሊሰማው አይገባም። ስለዚህ ህመም እንዳይሰማ የመጀመሪያው ስራ ጥልቅ እንቅልፍ ውስጥ እንዲገባ ነው የሚደረገው። ጥልቅ እንቅልፍ ውስጥ ሲገባ አንዱ ይሄ general anesthesia ወይም ሙሉ በተለምዶ የሚባለው በሚሰጥበት ጊዜ ሳምባውም ስራውን ያቆማል። ስለዚህ ምንድን ነው የምናደርገው? ወይንም በእጃችን manually እንዲተነፍስ ማድረግ፣ አለበለዚያም ደግሞ ለረጅም ጊዜ ኦፕራሲዮኑ ረጅም ጊዜ ስለሚወስድም ባለሙያውም ደግሞ የተለያየ ስራዎችን ስለሚያከናውን free መሆን አለበት። ስለዚህ ራሱ ventilate ማድረግ የለበትም። ስለዚህ በማሽን ventilate እናደርገዋለን። ስለዚህ በማሽን ጋር የምናገናኘው ሳምባው ስራውን በሚያቆምበት ጊዜ ሳምባ ውስጥ ጎማዎች በማስገባት ውስጣቸው ክፍት የሆነ አየርና anesthesia ውን ሊያስተላልፍ የሚችል ቱቦዎችን በማስገባት ከማሽኑ ጋር እናገናኘዋለን። ከዛ በኋላ ለመተንፈስም እንዲሁም ደግሞ ለኦፕራሲዮኑ ጠቅላላ ሰውነቱ ማለት ነው፣ ኦፕራሲዮን የሚደረግበት የሰውነት አካል ላላ ብሎ ወይም relax እንዲሆን የሚሰጡ መድኃኒቶች አሉ። እነሱም በመስጠት ከዛ በኋላም ደግሞ እንደ አስፈላጊነቱ የተለያየ መድኃኒቶች፣ በሽተኛው ግፊት ሊኖረው ይችላል፣ ስኳር በሽታዎች፣ የተለያዩ በሽታዎች ሊኖሩት ይችላሉ። እነኚህ በሽታዎች ደግሞ አንደኛ እንዳይከሰቱም ይደረጋል፣ ወይም ደግሞ መጀመሪያ ድንገተኛ ኦፕሬሽን ካልሆነ በስተቀረ እነኚህ ህመሞች control ሆነው ነው መገባት።
ቅድሚያ ከእናንተ ጋርም ስለሚገናኝ።
አዎ፣ ከኛ ጋር ይገናኛል። እኛም እንደ አስፈላጊነቱ ሁኔታዎች እንዲስተካከሉ እናደርጋለን። እንግዲህ የረጅም ጊዜም ወስዶ እንትን የሚል ከሆነ ኦፕራሲዮኑ የተራዘመ ጊዜ ወስዶ እነኚህ ነገሮች እንዲስተካከሉ ይደረጋሉ። በመሀልም የሚከሰቱ ነገሮች ይችላሉ እና ወዲያውኑ እነኛ የሚከሰቱ ችግሮችን ምክንያታቸውን ወዲያው አውቆ ወዲያውኑ መልስ መስጠት ያስፈልጋል። ያው ሙያው አገልግሎት መስጠት ያስፈልጋል ማለት ነው። ሕክምና ያስፈልጋል። ይህን ሁሉ የሚያደርገው ያ ነው። ሁለተኛ ኦፕራሲዮን በሚደረግበት ጊዜ ደም ይፈሳል። ስለዚህ መተካት የሚያስፈልጋቸውን ለሰውነት ደም በከፍተኛ ደረጃ ቀንሶ የበሽተኛ ሕይወት አደጋ ላይ እንዳይወድቅ የተለያዩ ፈሳሾችን በመስጠት የበሽተኛውን ሕይወት ማቆየት ያስፈልጋል ማለት ነው። እንደ አስፈላጊነቱ የሚያስፈልግ ከሆነ ደም የሚወስድ በሽተኞች ከሆነ ደም በከፍተኛ ደረጃ ከፈሰሰ ግን እዛ ደረጃ እንዳይደረስ በተቻለ መጠን በሰርጀኑም በአንስቴዚያውም በኩል የሚደረጉ ጥንቃቄዎች አሉ። በአብዛኛው እንደኛ አያጋጥሙ። ምናልባት ብዙ ደም ፈሷቸው የሚመጡ በሽተኞች ሊኖሩ ይችላሉ። እነኚህ በከፍተኛ አደጋ ውስጥ ካሉ ምናልባት እነኚህም ደም እንዲያገኙ ይደረጋል። ነገር ግን በእምነታቸው ምክንያት የማይወስዱ ሰዎች ከሆኑ ደግሞ በፈሳሽ በደም ስር የሚሰጡ ፈሳሾች አሉ። በእነኛ አማካኝነት እንዲስተካከሉ ማድረግ ያስፈልጋል ማለት ነው። እና ሌላው እንግዲህ ይሄ በኦፕራሲዮን መካከል የሚደረጉ ነገሮች ናቸው። ከዛ በመጨረሻም ወደ ነበረበት ሁኔታ ጤንነቱ፣ ህይወቱ እንዲመለስ ሳምባውም መተንፈስ እንዲጀምር ይደረጋል። ያን reverse የምናደርግበት ወይም የሰጠነው መድኃኒት ከሰውነቱ ውስጥ እንዳይሰራ የሚደረግበት እና ሰውየው ወደ ነበረበት እንዲመለስ የሚደረጉ መድኃኒቶችን በመስጠት reversal ነው የምንላቸው። እነኝህን በመስጠት ሰውየው እንዲነቃ እናደርጋለን። ከነቃ በኋላም ለተወሰነ ጊዜ ያው ክትትል ይደረጋሉ። ያው በጥንቃቄ በኦፕራሲዮን ክፍል አካባቢም እንደገና ደግሞ በ recovery ወይም ደግሞ በጥንቃቄ ክፍል ማለት ነው።
ትልቅ ሙያ ነው።
እና አዎ አንዱ ይሄ ነው። ሌላው ደግሞ በድንገተኛ ምክንያት ሰዎች መተንፈስ ቢያቆሙ ወይ ልባቸው ቢቆም ያው የአነስቴዚያ ባለሙያ ወዲያውኑ የሚፈለገውን CPR የምንለውን ነገር በመስራት ሰውየው ልቡ እንደገና ስራውን እንዲጀምር፣ መተንፈስም ድጋፍ የሚያስፈልገውን ለመተንፈስ የሚቸገርም ከሆነ ለመተንፈስ ድጋፍ እንዲያገኝ የሚደረግበት ሙያ ነው። እንግዲህ እነኚህ ነገሮች በተለይ በኮቪድ ጊዜ እንደሚታወቀው ከፍተኛ አገልግሎት ነው።
ትልቅ አተነፋፈስ ስርዓቱ ጋርም ትልቅ impact
ስለነበረው። አዎ፣ በቀጥታ የመተንፈሻ አካሎችን ነው በከፍተኛ ደረጃ የሚጎዳው እንደምናውቀው ኮቪድ። ስለዚህ ሰዎች በጣም በከፍተኛ ደረጃ የሚጨናነቁበት፣ የሚሰቃዩበት የነበረ ሁኔታ ስለነበረ ያንን ባለሙያው በከፍተኛ ደረጃ ለሕይወቱ ሳይሳሳ የበሽተኞችን ሕይወት በማዳን እንዲሁም ደግሞ ጤንነታቸው በተሻለ quality ላይ እንዲሆን የተቻለውን ሙያ በማድረግ እንደምናውቀው ከፍተኛ አበርክቶ ነው ያሳለፈው።
በጣም አሪፍ። ወደ መደበኛ ጥያቄያችን እንለፍና አንድ ቁጥር ጥራና ጥያቄዎችን።
3።
3። እሺ፣ በጤናው ዘርፍ ላይ መሰማራትን የወደድክበትን ጊዜ ታስታውሰዋለህ ወይ? እንደው መቼ ነው?
እንደው እውነት ለመናገር እንደምታውቀው ነው የሕክምና ሙያ እንደው የምታደርጋቸው ሰው በአብዛኛው ሰው ያ ነገር ባይደረግለት ወደ ሞት የሚሄድበት ወይም ደግሞ ለተራዘመ ስቃይ የሚጋለጥበት ሁኔታ ነው። እንግዲህ በሽታዎች በአብዛኛው እንግዲህ በተለይ ደግሞ የአነስቴዚያ ሙያ ሕይወት አድንም ጭምር ነው እውነት ለመናገር። እና ሁሉንም ጊዜ እንደው በእውነት እንኳንም ባለሙያ ሆንኩ የምትልበትም ጊዜ አለ። በግልም ይጠቅምሃል፣ እንደገና ለቤተሰብህም ይጠቅምሃል፣ አልፎ ተርፎም ለማህበረሰቡ የሚጠቅም ሙያ ነው። ስለዚህ እኔ ከዚህ በፊት እንደውም በአንድ ቃለ መጠይቅ እንደተናገርኩት ከልጅነት ጀምሮ ነው የሕክምና ሙያ የምወደው።
ፍላጎት ነበረ?
ፍላጎቱ ነበረኝ እና አጋጣሚ ሆኖ የፖሊስ ሳይንስ ስላጠናው ለተወሰነ ጊዜ በፖሊስ ሰራዊት ውስጥ አገልግያለሁኝ። ነገር ግን በጣም የሙያው ፍቅርም ስለነበረኝ፣ የሕክምና ሙያ ፍቅር ስለነበረኝ ያው ፈተናውን አልፌ፣ የመግቢያ ፈተናውን አልፌ ወደ ሕክምና ልዞር ችያለሁኝ እና በጣም ነው የምወደው። ምክንያትም አለው ከጀርባው የወደድኩበት ምክንያት፣ ምናልባት ጊዜ ካልወሰድኩ።
እንችላለን።
እና ምንድን ነው፣ እንደውም አሁን ይሄ ያ trend አሁን ቢቀጥል በጣም ጥሩ ነው። ትምህርት ቤት እያለን እኛ ከአንደኛ ደረጃ ጀምሮ የመለስተኛ ሁለተኛ ደረጃ እስከሚጨርስ ድረስ እዛ በጣም ጠንካራ የሆነ ጤና ጣቢያ ነበረ፣ እኔ የነበርኩበት ያደግኩበት አካባቢ ማለት ነው። እና የሕክምና ባለሙያዎቹ በሙሉ በሳምንት አንድ ቀን ይመስለኛል ይመጡና በየክፍሉ ተሰማርተው የጤና ትምህርት ይሰጣል። እና እነኛም ባለሙያዎች አይ ነበረ፣ በጣም neat ናቸው፣ አለባበሳቸው፣ ጽዳታቸው እና በጣም ጥሩ ነበር። ከዛም አልፎ እኔ ያው እንደምታውቀው ብዙ ተመልካችም ያውቀዋል ብዬ በብዙ የጥበቡ እሳተፋለሁ። ምናልባት ጊዜ ካለ ወደፊት እንትን እላለሁ እና ትምህርት ቤት እያለሁ በጣም ነበር በድራማ በቃ በጣም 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 ነበር የምንሰራው። እና እኔ ከዛም በፊት ከዛም በኋላ እንደዛ ተሰርቷል። በአመቱ ሁለት ሶስት ቲያትሮችን የምንሰራበት ወቅት ነበር እና ከፍተኛ ተጽዕኖ ነበር በትምህርቴ ላይ። በኋላ ነው ወደ ሁለተኛ ደረጃ ከገባ በኋላ እንደው ነቅቼ ወደ ትንሽ ወደ ትምህርቱን በጣም ማዘንበል የጀመርኩት እና ጥሩ ውጤት ያመጣሁት እና በዛ ምክንያት በጣም ይወዱኝ ነበረ። እና የጤና ባለሙያዎቹ፣ በከፍተኛ ደረጃ ያሉ የጤና ባለሙያዎቹ እና አድናቆትም ነበራቸው። የተለያየ ሽልማትም ግብዣ የሚያደርጉልኝ ነበረ ቤታቸው እና አይ ነበረ እና በጣም ፍቅሩ እንዲያድርብኝ አድርጓል። እና ከገባሁበት ጊዜ ጀምሮ እውነት ለመናገር በጣም ነው ሙያውን የምወደው። ለዚህም ነው ረጅም ዓመት እኔ ብዙ የተለያየ እድሎችም ነበሩ እውነት ለመናገር፣ በተለይ ሰራዊቱን በነበርኩበት ጊዜ የተሻለ ሌላ ትምህርቶችንም የመማር እድል ነበረ እና በዛ ምክንያት ከሙያው እንትን ማለት ይችል ነበረ፣ ሌላ ማጥናት ይችል ነበረ እና ስለምወደውም ነው ለረጅም ዓመትም እያገለገልኩ ያለሁት። እንደውም ለምን ወደ ጥበቡ አልገባም? ሕክምናውንም ሁለቱም ሆነ የመንታ እናት ሆኜ ነው እና አሁንም ድረስ ወደዋለሁ እውነት ለመናገር በተቻለ መጠን።
እና specific moment አለ አሁን ላልኩ ጥያቄ እንደው በጣም የወደድክበትን አንድ specific moment አለ?
አዎ፣ ይህን አንድ ጊዜም ገልጬዋለሁኝ። እንግዲህ እኔ በዚህ ሙያ በዚህ አጋጣሚ የተለያየ እንትኖች ያጋጥሙኛል እና ልክ ገና graduate አድርጌ ከጥቁር አንበሳ እንደመጣሁ ነው፣ እንጃ ዓመትም የሞላኝ አይመስለኝም። እና ልጅቷ በከፍተኛ ደረጃ ተጎድታለች። ቅድመ ዝግጅት አደረግኩ። ያው plan A፣ B የሚባሉ አሉ በእኛ በ anesthesia፣ እነሱን እንትን አድርጌ ገባሁኝ። ፈሳሿ በደም ውስጥ ያለው ፈሳሽ በከፍተኛ ደረጃ ቀንሶ ነበረ። ትንሽ resuscitate አድርገን እና ገባን። ያው በመጀመሪያ abdomen ተከፈተ። Lower abdomen ላይ ነው እንትን ኦፕሬሽን የነበረው፣ ተከፈተ። ያ ካለቀ በኋላ ደግሞ ያው diaphragm ደግሞ rupture አድርጎ ነበረ፣ ከታች perforate አድርጎ ነበረ እና ከዛ ደግሞ fluid ይመጣ ነበረው እና የግድ chest መከፈት ነበረበት። ስለዚህ ዶክተር በቀለ ደግሞ surgeon ኑ ያው በሰራዊት ውስጥ የታወቁ፣ በእስራኤል ሀገር ነው surgery ም የተማሩት፣ ሕክምና ሙያ እዛ ተምረው የመጡ ናቸው እና ከፍተኛ ልምድም የነበራቸው ሐኪም ስለነበሩ chest ተከፈተ እና የግድ እዛ የነበረው ነገር መሰራት ነበረበት። ያ ረጅም ሰዓት ወሰደ እና ጠዋት 4 ሰዓት የጀመርን በማግስቱ 2 ሰዓት ነው።
ጠዋት 4 ሰዓት ጀምሮ?
አዎ፣ ጠዋት 4 ሰዓት ተጀመረ።
ውላችሁ ማለት ነው።
አዎ፣ ውለን ሌሊቱንም ስንሰራ አድረን ጠዋት 2 ሰዓት ላይ ነው ሁሉም ነገር ያለቀው እና ወጣች። በጣም በከፍተኛ ደረጃ ተጎድታ ነበር እና ያ በጣም በእርግጥ በጣም ፈታኝ ነበረ ስራው። በተለይ አንደኛ ቬንቲሌተር አልነበረም። Manually ነው ventilate ማድረግ የነበረው።
ጭራሽ manual ነበር።
Manually ነበር። Monitor ኦች አለ፣ even pulse oximetry አልነበረም ሌላው ቀርቶ። ስለዚህ peripheral pulse ን ነበር እንደ monitor የምጠቀመው የነበረው። እንደ vital sign ለመውሰድ ደግሞ እግራችንን እንደ እጅ እያደረግ ነበር የምንጠቀመው። በእርግጥ assistance ኦች ነበሩ እና በ anesthesia በኩል ጥሩ እንትን ነገር ነበረ። ነገር ግን chest ም ተከፍቶ abdomen ም ተከፍቶ ፈሳሽ መቆም አልቻለም።
ብዙ ነገር
አዎ፣ በ drainage ውስጥ ይወጣ ነበረ እና በጣም ፈታኝ ነገር ነበረ። ግን በጣም ደስ አለኝ። በእኔ በኩል እርካታ ነበረኝ ባደረግኩት ሙያዊ አስተዋጽኦ።
እንኳንም እዚህ
በየዕለቱ ያው የሕክምና ሙያ እንደምታውቀው ነው፣ በቀጥታ ከህይወት ጋር የተገናኘ ስለሆነ ያንን በተለይ ደግሞ የ anesthesia በአጠቃላይ የቀዶ ሕክምና ስራዎች ከቆዩ የሚያስከትሉት ነገር life costing፣ ህይወትን የሚጠይቅ ነገር ሊሆን ይችላል፣ ወይም ለተራዘመ ስቃይ የሚያጋልጥም ሊሆን ስለሚችል ሁልጊዜ እርካታ አለ። Stressful profession ነው። Mentally ም physically ም stress ያለው ሙያ ነው እና የአእምሮም የአካልም ጭንቀት ያለበት ነው። እና ያን ሁሉ አድርገህ መጨረሻ ላይ ደግሞ እንግዲህ ወደ ነበረበት ህይወቱን እንግዲህ በአደራ ነው የምትቀበለው ይባላል በተለምዶ፣ እና ህይወትን በአደራ ተቀብለህ በአደራ ነው የምታስረክበው። ስለዚህ ከዚህ የበለጠ የሚያስደስት ነገር የለም እና በዕለት ተዕለት ስራህም ራሱ እርካታ አለው። እንኳንም በሆንኩ ትላለህ። በእርግጥ አንዳንዴም ደግሞ አሉ
እሱ ነገር አለ።
እንትን የሚል ሳይንሱ መፍትሄ ያላገኘላቸው ነገሮች አሉ እና ያ ያ ሲሆን ትንሽ ፈታኝ ይሆንብሃል እና ቅድም እንዳልኩት የግልህንም ልምድህንም ፈጠራህንም ተጠቅመህ ሙያውም የሰጠህን እውቀት ተጠቅመህ የምታደርገውን ነገር ታደርጋለህ።
የልጅቷ መጨረሻ ግን ምን ሆነ?
ወጣች፣ ግን ቆይታ በጣም ተጎድታለች እና እንትኑ ይሄ በ drainage የሚወጣው ነገር ሊቆም አልቻለም እና እዛን ጊዜም post operative ከእንትኑም በኋላ እከታተላት ነበረ እና አይ ነበር፣ ጠይቅ ነበረ። በእርግጥ ጥሩ ክትትልም ነበራት፣ ጥሩ እንክብካቤ ነበራት። አባቷም በከፍተኛ ደረጃ ኃላፊነት የነበራቸው ሰው ነበሩ። በአንድ ወቅትም እንደውም በሕክምና ኃላፊ ሆኜ የኔ የበላይ አለቃ የነበሩ ሰው ናቸው እና በጣም ለእኔ ፈታኝ ነበረ እውነት ለመናገር።
እውነት ነው።
እሳቸውንም ደግሞ እንትን ማድረግ ይገባ ነበረ እና ለመጨረሻ ላይ ያው እንትኑ መቆም አልቻለም። ያው ይታወቃል outcome፣ ያ ካልቆመ ያው blood transfuse እያደረግን ነው። በመሀል ደግሞ ያው
መተካካት ነው የሚሆነው። ከስር ይወጣል፣ ከላይ
አዎ እየተካ በዚህ ትተካለህ። ያው ካልሽየም እየሰጠህ massive transfusion ያን ይፈልጋል። ያን እንትን እያደረግ ያው በተደጋጋሚ ያለው አማራጭ ይሄ ነው። አለበለዚያ ዓይንህ እያየ ያ ደም ፈሶ ህይወቱ አደጋ ላይ ይወድቃል እና ይሄ ነው ያለው።
ተመልካቻችን፣ እየተከታተላችሁ የምትገኙት ሳምንታዊው የጤና ጥበብ ፕሮግራማችንን ነው። ፕሮግራማችን አላበቃም። ከእንግዳችን ጋር ያለን ቆይታን እንቀጥላለን። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ተመልሰናል ተመልካቾቻችን፣ የምትከታተሉት ሳምንታዊ የጤና ጥበብ ፕሮግራማችንን ነው። ከእንግዳችን ጋር ያለንን ቆይታ እንቀጥላለን። እስቲ እንደው ወደ ሌላኛው ደግሞ ሙያ እንምጣ። ብዙ ሰዎች ያውቀዋል ብዬ ተስፋ አድርጋለሁ። ከሕክምና ውጭ ደግሞ ሌላ ተጨማሪ ሙያ እንዳለህ እናውቃለን እና በቴሌቪዥን በለው በፊልም በለው የተለያዩ ጉዳዮች ላይ ስትሳተፍ እናያለን። እንደው ከጤና ውጭ ያለ ሙያ ምንድን ነው የሚለውን ነገር እናንሳ።
አዎ፣ ቅድም ትምህርት ላይ ያለሁ በነበርኩበት ጊዜ የነበረውን ሁኔታ ስገልጽ እንደገለጽኩት ከልጅነት ጀምሮ እውነት ለመናገር ጥርሴን የነቀልኩበት ለማለት ያህል አይደለም። ገና አንደኛ ክፍል እያለሁ ጀምሮ ነው ትንሽ ልጅ character ተሰጥቶኝ ተጫወትኩ። ከዛ በኋላ እንደው እየቀጠለ ሄደ። 6፣ 7፣ 8 ስደርስ በቃ ትልልቅ ቲያትሮችን መስራት ጀመርኩና ትወና፣ ቲያትሮችን በትምህርት ቤት ሰራ ነበረ።
ትወና ማለት ነው።
ከዛ በ high school ደረጃ ትልልቅ ቲያትሮች ሀምሌት፣ ኦቴሎን በትምህርት ቤት እያለሁ ነው እና ሀምሌት የላርቆስ መጀመሪያ high school እያለሁ ሀምሌት የላርቆስን character ነበር የተሰጠኝ። አጋጣሚ ጌታቸው ብሩክ የሚባል ልጅ ነበር ሀምሌትን የሚጫወት፣ ጎበዝ ልጅ ነው እውነት ለመናገር። እሱ እኔ ዘጠነኛ እያለሁ እነሱ 10ኛ ክፍሎች ዘሪሁንም የሚባል ልጅ ነበረ እና ጥሩ ልጆች ነው። አጋጣሚ ጥሩ እንትን ነበረ እና ጥሩ ተጫወትኩት። በጣም ነው የተደነቀ፣ ተመልካችም በጣም የተደነቀበት እንትን ነው እና ያን ስራ ስለነበር ያን የሚያውቁ እንትን cast ተደረግኩ አንድ ወቅት ላይ እና እውነትም ሳየው በጣም ደስ አለኝ። ያላሰብኩት ነው። ከዛ ሳልሳዊ የሚል ነው። እውነት አሁን ያለው ሁኔታ ታሪካዊ የሀገራችን ጠላቶች በሀገራችን ላይ የተፈጥሮ ሀብታችንን እንዳንጠቀም ምን ያህል ሴራ እንደሚያደርጉ ይኸው ይሄ ትውልድም በደንብ ያየው ነው እስካሁኑ ድረስ የሚደረገውን ነገር። ታሪካዊ ጠላቶቻችን ለረሃባችን፣ ለችግራችን በእውነት እኔ እድሜ ሙሉ ነው እንግዲህ ስሰማ ያደግኩት ኢትዮጵያ እንግዲህ ከረሃብ መላቀቅ አልቻለችም። አንድ ወቅትም የረሃብ ምሳሌ እየተባልን የምንጠራ ነበር እና ይሄ አሳፋሪ ታሪካችን በእውነት ምክንያት አለው፣ ይታወቃል። አንዱም የተፈጥሮ ሀብታችን ነው። ሌላውም ደግሞ በአድዋ የተጎናጸፍነው አባቶቻችን በከፍተኛ መስዋዕትነት ያመጡት ድል በነጮቹ ዘንድ በጥሩ ሁኔታ አልታየም። እንደ ፖሊሲ የሚይዘው ሀገራችንን ይኸው እስካሁኑ ድረስ በተለያየ ምክንያት እየተፈታተኗት ይገኛሉ እና ይህን የሚያስረዳ ድራማ የነበረ ነው እና በጣም ደስ አለኝ።
ምንድን ነው ርዕሱ?
ሳልሳዊ የሚል ነው። አልታየም እና በወቅቱ ብዙ ጫና ተፈጠረ። የተወሰነ ጊዜ ምርቃት ሁለት ጊዜ ነው እንደውም የተመረቀው። አረንጓዴ ኢትዮጵያ የሚል ስፖንሰር አድርጎ በብሔራዊ ቲያትር ተመርቋል። እንደገና በመዘጋጃ ቤት ባህልና ቲያትር አዳራሽ ተመርቋል። ሁለት ጊዜ ነው የተመረቀው። ነገር ግን በወቅቱ በነበረው ከአንድ 16 ዓመት በፊት ነው የታየው። በ99 አካባቢ መጨረሻ አካባቢ ነው የታየው የነበረው። ለምን እንደሆነ አልገባኝም። ብዙ እንትን እንዲላል በተመልካች ጥሩ አድናቆትን ለእኔም ጥሩ ተቀባይነትን ያተረፈልኝ ቲያትር ነበረ እና ፕሮዲውሰሩም በኃይሉ ከበደ ይባላል። በተለይ የተለያየ ጫናዎች ስለነበሩ ያው ሀገር ጥሎ ጠፋ። አሁን ካናዳ ነው የሚገኘው እና እሱ ነው ያን እየሰራው ያለ ያን የሰሙ እሳት ቀለበት የሚል ከነ ዳንኤል ሙሉነህ መስታወት አራጋው ጋር የሰራው ቲያትር ነው። እሱም በጣም የእሳት ቀለበት በጣም እሱ የባልና ሚስት ታሪክ የሆነኝም እያዝናና የሚያስተምር በቤተሰብ ውስጥ የሚፈጠሩ ችግሮችን የሚያሳይ ነው።
የእሳት ቀለበት
እሱም ላይ ተሳተፍኩ። ከዛ በኋላ ብቻ ብዙ
ብዙ ነገር አየር ባየር የሚልም
አየር ባየር ደግሞ አዎ። ከዛ በፊት ደግሞ ከነ ሳህር መሐመድ ጋር መሐመድ ቢፍታ ጋር የሰራሁት ላቫጆ የሚል አዎ።
ላቫጆ።
እሱም ይሄ በሀገራችን ላይ በአንድ ወቅት ላይ በተለይ የሚታየው አሁንም ድረስ ከፍተኛ ችግር የሆነው ይሄ የሙስናው በተለይ የሙስናውን ጥልቀት ምን ያህል እንደሆነ ምን ያህል አሳሳቢም እንደሆነ የሚያሳይ ነው። ሌላው ደግሞ ያው የማይነካካው የለም። በተለይ እሱን ማህበራዊ ያሉ ችግሮችን ለችግሮችም ደግሞ እንዴት መፍታት እንደሚቻል በርቆ በማውገዝ በማግለል ሳይሆን በመቅረብ በማስተማር ሰዎችን መለወጥ እንደሚቻል የሚያሳይ ነው በተግባር እና ያ ነው። ከዛ በኋላ ደግሞ አየር ባየር እሱም እንደዚሁ በተለያየ ሰው ልጅ ምን ያህል ክፋቱ እንደው ለራሱ ጥቅም ሲል በተለይ በአሁኑ ዘመን ያለው ለገንዘብ ሲል ምን ያህል ክፋት እና ጭካኔ እንደሚፈጽም በተለይ እኔ የሚጫወተው character የነበረው በጣም antagonist ነው። በጣም ክፉ የሆነ ለጥቅሙ ሲል የሚሰራቸው እንደው ለክፋቱ ጽንፍ የሌለው ሰው character ነው እና እሱ ነው ተከታታይ ድራማ በጣም ጥሩ ተቀባይነት የነበረው ነው። በዋልታ ቴሌቪዥን የታየ ነው። ይሄም
አባይ ቲቪ ላይም የተወሰነ ነገር እንደነበረ
አዎ፣ አባይ ቲቪ በቅርቡ አመት ምናምን ይሆናል መሰለኝ ክቡር ሰው የሚል እንደውም በዛ ምክንያት ተጋብዤ ማን ይቀነስ ፕሮግራም ላይ እንደዚሁ ቀርቤ እንትን ብዬዋለሁ እና እሱም ክቡር ሰው የምርመራው የበላይ እንትን ዋናው ኮማንደር የእሱ character ነው የተጫወትኩት እና ሌሎችም ብዙ አሉ። እውነት በፊልሞች እውነት ለመናገር አልቆጠርኩትም፣ ግን ብዙ ነው።
ምን ያህል ይሆናሉ እንደው በቁጥር?
እውነት ለመናገር ለምሳሌ የታጠቡ ኪሶች አለ። ከዛ ሌላ በጣም ደግሞ ትልቅ አድናቆት ያተረፍኩበት ነው። እሱም የኛ ድራማ ደግሞ ቃና ቴሌቪዥን ላይ እንደዚሁ የተለያየ እሱም ጥሩ እንደዚሁ character ነው።
ከጤና ጋር የተያያዘ ፊልም የሰራህበት ነገር አለ?
አዎ፣ አሁን አዎ፣ አሁን በቅርብ ጊዜ ወጣ።
ካለህ ሙያ ጋር።
እኔም ትንሽ በ script ኡ ጽሁፍ ላይ የተሳተፍኩበት እና እንደገና የተጫወትኩትም አሁን በቅርቡ የሚወጣ ፊልም አለ። እሱ እውነት ለመናገር ባለሙያውም ያለበትን ተጽዕኖ እንደገና ደግሞ በማህበራዊ ሕይወት ውስጥ የሚፈጠሩ አንዳንድ ችግሮችን ያው ሲታይ ይሻላል ወደዛ ባልገባ እና በጣም ጥሩ ጥሩ ባለሙያዎችም የተሳተፉበት ነው። እውቅ እና እውነተኛ የሙያው ሰው የሆኑ ዳይሬክተሩም ጥሩ ዳይሬክተር የነበረ ነው። በእውነት በጣም ኤርሚ ከዚህ በፊት ተዋናይም የነበረ ነው እና ጥሩ ስራ ነው። እሱም እንደዚሁ አሁን በቅርብ ይወጣል እና ሌሎችም ከእሱ ጋር የሚወጡ ፊልሞች አሉ።
ይኖራል። በጋራ እናያቸዋለን።
በቅርብ የሚወጡ ናቸው። Editing ላይ ናቸው ያሉት። በቅርብ ይወጣሉ ብዬ ነው የማስበው እና ያ ቀጥታ ከሙያው ጋር የተገናኘም እንትንም አለው እና ያው ሲታይ ይሻላል እዛ ውስጥ ባልገባ እና በጣም ጥሩ ነው። እንደው ተመልካችም ጥሩ ግንዛቤ ያገኝበታል ብዬ አስባለሁ።
የጤና መረጃዎች አሉት
ባለሙያውም፣ አዎ ባለሙያውም audience ኡም ጥሩ ትምህርት ያገኝበታል ብዬ አስባለሁ።
በጣም አሪፍ። እንደው ከጤና ጋር ተያይዞ እዚህ ጋር የጤና ባለሙያነቱ አለ፣ እዚህ ጋር ደግሞ ስራው አለ። የ art ስራ እንደምታየ እንደዚህ የተዋናይ የአርቲስቶች ስራ ደግሞ ጊዜ ይፈልጋል። ፊልም ለማጥናትም በለው ለመቀረጽም በለው የራሱ የሆነ ጊዜዎች ይፈልጋል። ካለ ሙያ ጋር የመጋጨት እድል የለውም?
እኔ መጀመሪያውኑ ለዚህ ነገር ዝግጁ ነኝ። እንትንም ውልም ሳደርግ ያለኝ ጊዜ ይሄ ነው፣ ምናልባት የእናንተ ጊዜ ትንሽ የሚሻማና ችግር የሚፈጥር ከሆነ ብዬ አስጠንቅቄ ነው ያ በዛ ስምምነት አደርጋለሁ። ሌላው ምንድን ነው የማደርገው? ቅዳሜ ከሰዓት፣ እሁድ ማታ ጊዜዎች አሉኝ። ሁለተኛ ከስራ ከወጣሁ በኋላ rehearse ለማድረግ መኪና ውስጥ ሆኜ rehearse መጀመሪያ ራሴን ነው ማሳምነው። እና ያው ብዙ ጊዜ ያው ለሙያው ታማኝ ሆነህ መገኘት አለብህ። እንደምንም ብለህ ልታልፍ ትችላለህ፣ እንትን ልትሰራ ትችላለህ፣ ግን መሆን የለበትም። እና ታላላቅ የሙያው ሰዎችም የሚሉት ይህን ነው፣ ለሙያው ታማኝ ሁን ነው የሚለው። እና ስለዚህ ምንድን ነው በመጀመሪያ ደረጃ ከዳይሬክተሮች ጋርም እነጋገራለሁ፣ ጊዜ ወስጄ እነጋገራለሁ። ምንድን ነው የሚፈልገው ይሄ character? ሁለተኛ የራሴን research እሰራለሁ። ለምሳሌ የምሰራው ያ character ማን ነው፣ ምንድን ነው፣ ምን ይፈልጋል፣ እንዴት ነው እና ከማውቃቸው ማላቀውን በመጠየቅ ከዛ በኋላ እንትን ከዛ ወደ ራሴ ውስጥ አስገባዋለሁ። እዛ ያው በልምምድ ብዙ ጊዜ እንደው በ rehearsal ም ጊዜ ብዙ አልወስድም እና ጥሩ አይነት እንትን ይሆናል። እና ጊዜ ሰጥቼ ስለማጠናው አንደኛ ለማጥናት ብዙ አልቸገርም። እኔ ከጥናቱ በፊት ግን character ኡን አጠናለሁ በጣም።
በጣም አሪፍ። ከእንግዳችን ጋር ያለንን ቆይታ እንቀጥላለን። ወደ መደበኛ ጥያቄያችን እንለፍ እስኪ። ሌላ ቁጥር ጥራ እስኪ ከቅድሙ ውጪ።
6።
6። እንግዲህ ሙያ የሚፈቅድልሃል ብዬ አስባለሁ። በተለይ ብዙ እንግዲህ ከ surgery ጋር የተያያዘ ስራ ነው የእናንተ ሙያና ብዙ አካሎች ሲከፈቱ እዛው በቅርበት ታያላችሁ። እንደው ፈጣሪ ከሰጠን የሰውነት አካሎቻችን ላይ እንደው ተፈጥሮን የምታደንቅበት የሰውነት ክፍል የትኛው ነው?
እንደው እውነት ለመናገር እንደው እንደምታውቀው ነው የማይደነቅ ነገር የለም። በእውነት እኔ ፈጣሪ በጣም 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 የሳይንቲስቶች ሳይንቲስት ነው። እውነት ለመናገር የማይደነቅ ነገር እስቲ እንደው ከላይ እንጀምር፣ አንጎላችን ውስጥ እንግባ። እንደው አንጎል ያልተደነቀ እስቲ እኔ ምን ይደነቃል? እንግዲህ ስለ አንጎል ማውራት ጊዜም አይበቃም። በጣም እውነት ለመናገር ያው እንትን ከዛ ወረድ ብለን አይናችንን እኔ እንግዲህ ከ sclera ው ጀምረ retina ው ወዲያ መጨረሻው እንዲ occiput ድረስ ደርሰ መጨረሻው እይታችንን እንትን የምንልበት የአንጎል ክፍል ድረስ እስከሚደርስ ድረስ ያለውን ሂደት ስትመለከት እጅግ አስደናቂ ነው እውነት ለመናገር። እና ይሄ pupils ኡ፣ iris ኡ፣ እንደገና ደግሞ ሌንሱ፣ እንደገና ደግሞ ሁለቱ ከሌንስ በፊትና በኋላ ያሉ ፈሳሾች aqueous፣ vitreous፣ እንደገና retina ው፣ ከዛ ደግሞ optic nerve ምናምን ብሎ ሄዶ እንትን የሚለውን ነገር ቅብብሎሹ ስራ።
ብዙ ነው የቅብብሎሽ ስራ።
አሁን እነኛ እያንዳንዳቸው ደግሞ የራሳቸው ስራ የአንዱ ቢጓደል እይታዎች ከጥቅም ውጭ ነው እና በጣም ያስደንቃል። እና ሌሎችንም እንዲሁ ስትመጣ እንደው ባፋችን እንደው ጥርሳችንስ ራሱ እንደው አያስደንቅም? ይሄን ያህል ዓመት እንደው ሳይደለድም ያቀማመጣቸው የተፈጥሮ ቦታው ይለዋወጡ ራሳቸው። አሁን incisor ን ወደ molar እና ወደ premolar ብታመጣው ምንድን ነው የሚፈጠረው? አሁን ያለውን አገልግሎት በተገቢ ሁኔታ ምላሳችንም እንግዲህ እንደዛው በቃ መብላትም አንችልም። አሁንም እኔ እናንተ የምንግባባበትን ቋንቋና ቃላት ማውጣት አይቻልም። ከንፈራችን ራሱ ባይኖር ከንፈራችን ያ በአሰራሩ አሁን የተለየ እንትናል ከውበቱ ባለፈ አገልግሎቱንም ብናየው እና ላይ እንደገለጸ አሁን አይን ውስጥ ያለውን ነገር የአይን ፈሳሽ እና በእኛ ፍላጎት ብቻ የሚከፈት እንደዚህ እንደሚዘጋው ዝም ብሎ የሚቀር ቢሆን ኖሮ አይናችን የሚደርስ cornea ላይ የሚደርሰው ችግርን እንግዲህ ማሰብ ይገባል። እና እንዲሁም ጉሮሮ ውስጥም ብንገባ አንገታችንም አሁን ታይሮይድ የሚሰራውን ስራ ብናየው እንግዲህ ትልቅ factory የማይሰራውን ስራ ነው የሚሰራው። እያንዳንዱን ኦርጋኖችን ብትወስድ እና
እንደው የሚብስብህን እንደው እስኪ
እኔ እሱ ነው የሚቸግር። እንደ ባለሙያ አሁን እንደ ባለሙያ ሆኜ አሁን እንትን ብል ይሄ ይሻላል ብል ሰው እኮ የለም። አሁን በእርግጥ አሁን ኩላሊትን አውጥተን ዛሬ አሁን በአጠባው እሱም ያለውን ነገር ብዙ እንደ ባለሙያ የምናውቀው ነገር አለ።
እውነት ነው።
ጉበት እንግዲህ እንውሰዳት። አሁን ጉበት በጣም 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 አሁን ያለ እሷ ምንም እንደው ምናልባት አሁን እየተቀየረ ነው፣ እሱም ተቀይሮ ብዙ እንትን አለው እና በጣም ብዙ የሰፋ አገልግሎት ነው። የምንበላውን የምንጠጣውን ነገር ለሰውነታችን እንዲስማማ እንደገና detoxify በማድረግ የሚጎዳንን ነገር ከሰውነት የሚወገድበትን ነገር የምታደርግ ነች።
የሳምባችንን ጉዳይ የምታውቀው ነው እንግዲህ ከላይ ጀምሮ እንግዲህ እንትን alveoli እና capillaries እስከሚደርስ ድረስ ያለው የ trachea ውን ጉዳይ፣ የ bronchus ን ጉዳይ፣ የ alveoli ን ስራ እና selectively እንትን ወስዶ አሁን ናይትሮጅንን አስቀርቶ ኦክሲጅንን ወስዶ እንደገና ደግሞ ለ capillary አስተላልፎ እንደገና ለእያንዳንዱ ይሄ ስራ ቢስተጓጎል automatically አንጎል ስራውን ያቆማል፣ ይበላሻል። ተወሰኑ ደቂቃ እና ተፈጥሮ የሚደነቅ ነው። እኔ አሁን እንትን ለማለት አንጀታችን ራሱ በጣም የሚደንቅ አይነት ነገር ነው። እንግዲህ እዚህ እንደው የምንትን አልሞ selectively የምንፈልገውና ፕሮቲን እንደገና እዛ ውስጥ ደግሞ fat ኡ emulsify ሆኖ ፕሮቲኑ እንግዲህ በዛ እንግዲህ ወደ እንትንም ሄዶ ወደ amino acid እስከሚቀየርበት ድረስ ያለው process ስንል ያችን ነገር የተወሰነች እኮ ነገር ያልሆነ ነገር አሁን አሰሩ ውስጥ እኮ ያንን አሁን አንጀታችን አልፎ ወደ ሰውነት ቢገባ የሚፈጠረውን ነገር በአጭር ጊዜ ውስጥ የሰው ሕይወት አደጋ ላይ ይደርሳል እና የማይደነቅ የለም። Bone ራሱ እኮ ባይኖር እኮ ይሄን እንትን የለም። እና እንደ ወደ እንትኑ ልምጣና አሁን እቺ fascia የምንላት አሁን ብዙ ጊዜ ብልት ሲወጣ ላይ አሁን ያነሷታለሁ እንትን ስትባል ግን ለሰውነታችን በጣም ጠቃሚ ነገር ነው። አሁን muscle እንትን አድርጎ ነው እና ምንም የማያስደንቅ ነገር የለም። አሰራሩ፣ አቀማመጡ ቦታ እንኳን ብንቀይቶ የምን አለመኖሩ ብቻ አይደለም፣ ቦታ እንኳን ቢቀያየሩ እንደሚፈጠረውን ነገር ማየት ይገባል። ጆሮአችን አሁን ያለውን ቅርጽ እንግዲህ ባይዝ ኖሮ የመስማት ላይ እንቸገራለን። Even ይሄ ከውጭ ያለው አካል ለውበት ብቻ አይደለም የተቀመጠው ወይም ደግሞ ሌላ እንትን የለው። ያንን ቅርጽ ባይዝ ኖሮ ገብቶ እዛ drum ኡ ላይ ያለው ከዛ ደግሞ አጥንቶች ተነካክተው ሄደው እንትን አድርገው ወደ አንጎል መልእክት አስተላልፈው የሚሰሩትን ስራ ስናየው ሌሎችም የሰውነት እና አሁን አጥንታችን እንግዲህ በጣም microscopic ከሆነ structure ተነስቶ ነው እንግዲህ ያ እንግዲህ እንትን የሚባል። ከዛ ውስጥ እያንዳንዷ ሴልም እኮ ታምር አላት። ያቺ በጣም microscopic የሆነች structure የምሰራው ስራ በጣም ይህን ግዙፉን ሰው እስከ መፍጠር ድረስ ከትንሹ ተነስተን እንትን ስንል እና አጥንታችን ሌላው ቀርቶ የጀርባችን አጥንቶች አቀማመጥ አፈጣጠር አሁን ዝም ብሎ እንትን ቢሆን አንድ ወጥ እንደ long bone ኦቹ አሁን እንደ ረጃጅሞቹ እንደ humerus እና እንደ ሌላውም የታችኛው እንትኖች እንደው ቀጥ ያለ እንትን ቢሆን እንግዲህ ምንድን ነው የምንሆነው? ለእንቅስቃሴ ለተለያየ ነገሮችም እንግዲህ ሰርተንም እንግዲህ እንትን ለማለት እንኳን በጣም ችግር ውስጥ እንገባ ነው። ለዛ እንዲመች መደረግ እና በውስጡ ያሉት አሁን spinal cord አቀማመጡ ለሱ ደግሞ አደጋ ላይ እንዳይወድቅ በፈሳሽ ታጅቦ እና አንጎላችን ያለበት ቦታ አሁን እሱ skull ኡ ምናምን እና ብዙ ነገሮች ድንቅ ነው።
አጠቃላይ ተፈጥሮ ድንቅ ነው፣
እኔ በእውነት ያንን በተለይ እኔ የእግዚአብሔር የእጅ ስራ ፈጣሪ የእጅ ስራ መኖሩን እያንዳንዷ ታስባ የተሰራች ምንም ነገር ያለ እንትን የተሰራች ነገር የለችም እና አስደናቂ ነው የሰው ልጅ እውነት ለመናገር። እና even አሁንም እኮ አላለቀም ጥናቶች እኮ አሁን በሰው ልጅ ላይ የሚገርመው ነገር አሁንም በደረስንበት ደረጃ ተጠንቶ ያለቀ ነገር ስላልሆነ በጣም ያስቸግራል። ይሄን የምትለው ነገር ብቻ እንደ ባለሙያ ይቸግረኛል ማለት ነው። አመሰግናለሁ።
Thank you። ሌላው ምንድን ነው ከዚህ ወደ ሕክምና ሙያ ልመልስህና እንግዲህ ያው በተለያየ ምክንያት ቀዶ ጥገና ወይም ደግሞ የቀዶ ሕክምና ላይ የሚሄዱ ሰዎች ወይም ደግሞ በተለያየ ምክንያት ቀዶ ጥገና ወይም ቀዶ ሕክምና ሊሰራላቸው ዝግጅት ላይ ያሉ ሰዎች ሊኖሩ ይችላሉ እና የጤና ትምህርት ሲሰጣቸው እናያለን አለ። በእናንተ ሙያ pre-screening ካረጋችሁ በኋላ ብዙ ነገሮችን ትሏቸዋላችሁ። ቀዶ ጥገና ወይም ቀዶ ሕክምናው ሊደረግላችሁ ሲል ይሄን ይሄን አትብሉ፣ ይሄን ይሄን አታርጉ፣ እንዲህ አርጋችሁ ነው ብላችሁ ትመክራላችሁ። እንግዲህ ያው የፈጻሚነት ወሰኑ ያው ህመምተኛው ጋር ቢሆንም እንደው ለተመልካቾች ዝም ብሎ መጣ ወይም ደግሞ ዝም ብሎ ፕሮግራም ጋብዘን ይህን መረጃ ሳንሰጣቸው እንዳንሄድ እንደው ልክ ቀዶ ሕክምና ወይም ደግሞ surgery የሚሰራለት ሰው ከመሄዱ በፊት ምን አይነት ጥንቃቄዎች፣ ምንም እንኳን እንደሚሰራለት surgery ማድረግ የሚገባው ጥንቃቄ የሚለያ ቢሆንም እንደ አጠቃላይ overall ምን አይነት ጥንቃቄዎች ማድረግ አለባቸው?
ጥሩ፣ ብዙ ጊዜ መቼም በጣም ሰፊ ነው፣ ግን አጠር አጠር እያረኩ ለተመልካች እና ለአድማጭ እንዲገባ በአጭሩ እንትን አደርገዋለሁ። የመጀመሪያው ትልቁ ነገር በተለይ በ anesthetic እንትን እኔ ባለሁበት ሙያ አንድ ሰው ኦፕራሲዮን ለማድረግ በሚመጣበት ጊዜ ያው ምርመራ ይደረጋል። በዛን ወቅት ያለውን የጤና ታሪክ በሚገባ እና ሙሉውን መስጠት ያስፈልጋል፣ ማሳወቅ ያስፈልጋል። Chronic illness ኦች እንዳሉ፣ የቆዩ ህመሞች እንዳሉ እነኝህን መንገር ያስፈልጋል፣ ማሳወቅም ያስፈልጋል። ምክንያቱም ለዝግጅት ይጠቅማል። Intraoperatively ማለትም በኦፕራሲዮኑ መካከል አንዳንድ ችግሮች እንዳይፈጠሩ ወይም ደግሞ በዛ በሽታ ምክንያት ኦፕራሲዮኑ እንዳይስተጓጎልበት ያስፈልጋል። ምክንያቱም ጥንቃቄ ተደርጎ በወቅቱ የምታስተካክለው ከሆነ ታስተካክለዋለህ፣ አለበለዚያም ደግሞ ጊዜ ወስደህ ማስተካከል እንድትችል በመሀል ችግሮች እንዳይፈጠሩ በጣም ይረዳል። አንደኛ ይሄንን ታሪክ ሙሉ መረጃውን ለባለሙያ መስጠት ያስፈልጋል። ሌላው ምንድን ነው? የሚወስዷቸው መድኃኒቶች ካሉ ቀድሞ መቆም ያለባቸው መድኃኒቶች አሉ። በኦፕራሲዮን ሰዓት ችግር እንዳይፈጥሩ እነኛ መድኃኒቶች የሚወሰዱም አሉ፣ መወሰድም የሌለባቸው። ለምሳሌ ደም የሚያቀጥኑ መድኃኒቶች ቀደም ብሎ መቆም አለባቸው። ሲጋራ የሚያጨስም ከሆነ ቀደም ብሎ ማቆም አለበት። በነገራችን ላይ እነኚህ ምርመራዎች የሚካሄዱት ቢያንስ ከ48 ሰዓት በፊት ነው የሚለው ሳይንሱ። ቢቻል እንደውም ከአንድ ወር በፊት ቢሆን ጥሩ ነው። ነገር ግን በእኛ ሀገር ሁኔታዎች እና በተለያየ ምክንያቶች ያው 48 ሰዓት በፊት ቢያንስ ቢደረጉ ጥሩ ነው። ምክንያቱም የሚደረጉ ነገሮች ያሉ ዝግጅቶችም ስላሉ፣ ስለዚህ እነኚህን ነገሮች ማስረዳትና መድኃኒቶችም ካሉ እነኛ የሚወሰዱ መድኃኒቶችን ማስረዳት ያስፈልጋል። ሌላው ባለሙያው የሚያደርገው ምርመራዎች ናቸው። ለዛ ዝግጁና ፈቃደኛ መሆን ያስፈልጋል። ይሄ ነው ባጭሩ። እንደዚህ በዚህ
ከምግብ ጋር ተያይዞ በባዶ ሆድ መምጣት ምናምን የሚሉት ነገር
እውነት ነው። ሌላው የተለያየ ምግቦች በጨጓራ ውስጥ የመቆየት ባህሪ ያላቸው፣ አንዳንዱ ቶሎ መወገድ አለው። በተወሰኑ በአጭር ሰዓት፣ በ1 ሰዓት፣ በ2 ሰዓት፣ በተለይ clear fluid ከሆኑ እነኝህ እንደ ውሃ እና ፈሳሾች ያሉ ነገሮች በአጭር ጊዜ ውስጥ ነው ከጨጓራ ውስጥ የሚወገዱት። ሌላ ደግሞ ቀለል ያሉ ምግቦች አሉ። እነኝህም በአጭር ጊዜ እንደ እንቁላል፣ እንደ ወተት ያለ እስከ 6 ሰዓት ሊቆዩ የሚችሉ ስለሆነ በተቻለ መጠን እነኚህ ምግቦች መወሰድ ባለባቸው ሰዓት ብቻ ወስደው ይቁም በተባለበት ሰዓት አቁመው መቆየት አለባቸው ኦፕራሲዮኑ እስከሚካሄድበት ሰዓት ድረስ። ስለዚህ የሚበሉ ማንኛውም ቢሆን ብቻ ከተወሰደ ከዚህ ጊዜ ሰዓት ጀምሮ አቁሙ ከተባለ ያችን ሰዓት ጠብቆ ማቆም ያስፈልጋል። እንግዲህ ቀደም ብሎ ምግብ እንዲያቆሙ የሚፈለገው ምንድን ነው? ጨጓራ ውስጥ ምግብ ካለ ቅድም እንዳልኩት የመጀመሪያው stage በሽተኛው ጥልቅ እንቅልፍ ውስጥ እንዲገባ ነው። ከዛ በኋላ ደግሞ እኛ ይሄ ወደ አየር ቧንቧ የሚገባውን መሳሪያ ለማስገባት relax ማድረግ አለብን። ሰውነት ላላ ብሎ እንትን እንዲል፣ የአየር ቧንቧዎችም እንዲከፈቱና ከላይም ያለው ለመግባት እንዳያስቸግር relax እናደርጋለን። ያ ለ surgery ውም ያገለግላል። ዘና ያለ ወይም relax የሆነ የሰውነት ክፍል እንዲኖር ስለሚፈለግ፣ ስለዚህ ያ መድኃኒት በሚሰጥበት ጊዜ ብዙ ጊዜ የአየር ቧንቧውን የሚዘጋው cardiac sphincter የሚባለው ሊላላ ይችልና ከዛ ከጨጓራ ውስጥ ያለው ምግብ በቀጥታ መጥቶ አየር ቧንቧ ውስጥ ሊገባብን ይችላል። ይሄ ደግሞ አደገኛ ሁኔታ ሊፈጥር ይችላል በህይወት ላይ፣ በጤናም ላይ ከፍተኛ የሆነ ችግር ሊፈጥር ይችላል። ኦፕራሲዮንም ሊስተጓጎል ይችላል ቢያንስ እና ሌላ አንዳንድ ችግሮች ሊፈጠሩ ስለሚችሉ በተቻለ መጠን emergency ካልሆነ በስተቀረ በሽተኛው ምግብ አቁም በተባለበት ሰዓት ሊያቆም ይገባል። ማንኛውንም ምግብ የሚጠጣም ቢሆን ማቆም መቻል አለበት እና እነኚህ ችግሮች እንዳይፈጠሩ የሐኪሙን ወይም ደግሞ ምክር የሚሰጠውን ባለሙያ በመቀበል ይህንን መፈጸም ያስፈልጋል።
በጣም አሪፍ። ሌላው ከዚህ ከ surgery ጋር ተያይዞ እንግዲህ ብዙ ጊዜ ሰዎች ያው patient ኦቹ ያው ንቃተ ህሊናቸው ከፍ ያለ ወይም ደግሞ ራሳቸውን የሚያውቁ ከሆነ ህመምተኛው ይፈርማል። ያው ፈርመው ነው የሚገቡት አይደል? Informed consent የምንለውን ፈርመው ይገባሉ። እነሱ ደግሞ በህመም ውስጥ ካሉ ወይም ደግሞ ራሳቸውን የሳቱ ሰዎች ከሆኑ ግን ምንድነው የሚደረገው? ያው ቤተሰብ እንዲፈርም ይደረጋል አይደል? እዛ ላይ። ከዛም ባለፈ ግን አንዳንድ ጊዜ ያው ሞት ሊከሰት ይችላል። በተለይ ቀዶ ጥገና ወይም ደግሞ surgery እየተሰራ ሞት ሊከሰት ይችላል። ምክንያቱ ምንድነው? ብዙ ሰዎች ቅሬታ ሲያነሱ ይሰማል። ምን ይሆን ምክንያቱ ብለው ይጠይቃሉ። ምላሽ ማጣን ይላሉና እንደው ሙያው ላይ ስላለ ምክንያቱ ምንድን ነው ብለን ማንሳት እንችላለን።
እውነት ለመናገር ብዙ ጊዜ ይሄ እንትኑ አያጋጥም። በጣም rare ነው፣ በጣም rare ነው። ግን ምክንያቶቹ የተለያየ ምክንያቶች ናቸው እና አንደኛ ነገር ዝግጅቱ ለዛ የሚያጋልጥ እንዳይሆን ያስፈልጋል። የ anesthesia ው ዝግጅት፣ በተለይ የ anesthesia ዝግጅቱ ለዛ የሚያጋልጥ መሆን የለበትም። ባለሙያው competent የሆነ መሆን አለበት። ብቃት ያለው፣ ለዛ አገልግሎት ብቃት ያለው መሆን አለበት። በሚገባ የተማረ፣ በትምህርትም ሰዓት በቂ ልምምድ ያደረገ መሆንም አለበት። አሁን ለምሳሌ anesthesia እንደሚታወቀው በግል institution ኦች የተፈቀደ አይደለም ለስልጠና፣ ምክንያት ስላለው ነው። ምክንያቱም አንደኛ በቂ ልምምድ ይፈልጋል፣ ትምህርቱንም በጥልቀት መማር ይጠይቃል።
ሌሎቹ በጥልቀት አይሰጥም ለማለት አይደለም፣ አዎ።
ይረዳሉ።
እና በዚህ ምክንያት ለአደጋ ባለሙያው የሚጋለጥበት እንትን በጣም አነስተኛ በባለሙያ በኩል ያለው። ሌላው ዝግጅት ነው። ዝግጅት በቂ ዝግጅት ካልተደረገ minor የሚባል ነገር የለም። እንደው ቀላል ትንሽ ነው ይሄ ግድ የለም የሚባል ነገር የለውም። በ anesthesia ሙያ አስፈላጊ ነገሮች ሁሉ መዘጋጀት አለባቸው። እሱም ብቻ አይደለም፣ plan B ሊኖርህ ይገባል እንደ በሽተኛው አይነት። ሁለተኛ እንዲህ በጥድፊያ የምሰራው ነገር አለ። አላስፈላጊ ጥድፊያዎችን ማስወገድ ያስፈልጋል። ስለዚህ እነኚህ ሁሉ ይደረጋሉ። ሌላው እንግዲህ በቀዶ ጥገና ሐኪሙ በኩል ነው። እሱም የራሱ የሆነ እውቀት አለው። እንዲሁም ደግሞ በስልጠና ወቅት የሚያገኛቸው ልምዶች ስላሉ ብዙ ጊዜ እነኚህ ችግሮች የሞት አደጋ የመከሰት እድሉ በጣም አነስተኛ ነው። ነገር ግን ሳይንሱም አንዳንድ ጊዜ እንግዲህ የመጀመሪያው ምንድን ነው፣ ሳይንሱም መፍትሄ ያላገኘላቸው ችግሮች አሉ። ለዛ ነው እዛ ላይ consent ኡ ላይ
ከባለሙያዎቹ ክፍተት ውጪ።
አዎ፣ የስምምነት እንትኑም ላይ ፊርማውም ላይ የሚገለጸው ለዛ ነው። ሳይንሱ መፍትሄ ያላገኘው ምንም በቃ እንትን የማታደርገው ይሄ በጣም rare ነው።
Explain የማታደርገው።
በሚሊዮን እንደዚህ እንትን የሚል ነገር ነው። ሌላው ቅድም እንዳልኩት ነው የበሽተኛው ታሪክ። አሁን ቅድም ያልናቸው ነገሮች ለዛ ነው የሚረዱት፣ የበሽተኛው ያለበት ሁኔታ። ስለዚህ ጥንቃቄ ትወስዳለህ። ግን ጥንቃቄ የጎደለው ከሆነ አይታወቅም። ሁሉም ሰው ጥንቁቅ ነው ማለት ላይቻል ይችል ይሆናል እና ያም በሆነ ብሎም አይደለም። አንዳንድ በመዘናጋ በተለያየ ምክንያቶች የሚፈጠሩ ችግሮች ይመጣሉ እና ከአቅም በላይ የሆነ የበሽታውን ባህሪም ራሱ ለአደጋ ሊያጋልጥ ይችላል። አሁን non intubated, non ventilated የሚባሉ patient ኦች አሉ። ጨርሶ በ manual ም የሰው አሁን መተንፈስ በሚያቆምበት ጊዜ በሽተኛው ያንን በሰው ሰራሽ ዘዴ ማስተንፈስ ካልቻልክ ምንድን ነው የምታደርገው? አሁን በእርግጥ ዘመኑ የወለዳቸው ቀድሞ ያልነበሩ አሁን አዳዲስ ተፈለሰፉ ቴክኖሎጂዎች አሉ። በእርግጥ እነሱን ትጠቀማለህ። አንዳንድ ጊዜ non intubated, non ventilated የሆነ ለዚህም ደግሞ አሉ ደረጃዎች እና እነኝህን ደረጃዎች ትጠቀማለህ። Exhaustively ተጠቅመህ ግን ከአቅም በላይ በሆኑ ምክንያቶች የሚመጡ እንትን እና እነኝህ በጣም እንትን አጭሮች ናቸው። ሌላው ደግሞ ደም ማቆም የማይቻልበት ጊዜ አለ። አሁን አንዳንድ rare ነው በጣም እሱ እና እንደዚህ አይነት ነገሮች እንግዲህ እሱንም ደግሞ ደም በመተው ዝግጅት ታደርጋለህ እንደ ኦፕራሲዮኑ ባህሪ። አሁን ደም የሚዘጋጅላቸው አለ፣ ደም የማይዘጋጅላቸውም አለ እና ስለዚህ ችግሩ አለ፣ በተለያየ ምክንያት ይኖራል። ነገር ግን መፍትሄዎችም ደግሞ የተቀመጡ አሉ እና ይህን አልፎ ግን rarely ሰው መቼም ሊከሰት ይችላል። ሕክምናውም ላይ እኮ አሁን በውስጥ ደዌ ሕክምናም እኮ ብለህ ብለህ እንትን አሁን terminally ill የሆነ በሽተኛ ያው እስከ ተወሰነ ጊዜ ነው እኮ የምትረዳው እና የማትመልሰው ነገር ተፈጥሮ ሕግ ነው እና እንትን የምትላቸው ነገሮች አይደሉም እና በጣም rare ነው።
በጣም አሪፍ። እንግዲህ ያው ሰዓታችን እየሄደ ነው። ብዙ አወራን፣ ብዙ ማውራት ይቻላል፣ ግን ያው ሰዓት ይገድበናል እና እንደው በስተመጨረሻ ቀረ የምትለው ሀሳብ ካለ አንሳና ፕሮግራማችንን እናጠናቅቅ።
ይሄ ቀረ እንኳን የለም፣ ብዙም ነገር የተነጋገርንበት ይመስለኛል።
ከሙያ አንጻር ምናልባት ለህብረተሰቡ ማስተላለፍ የምትፈልገው ሀሳብ ካለ።
ያው ብዙ ጊዜ የተደጋገመ በአብዛኛው በመገናኛ ብዙኃንም እየተገለጸ ስለሆነ በአሁኑ ጊዜ ደግሞ በሞባይሉም ላይ ሁሉ ስለ ሁሉ ነገር በቀላሉ ማወቅ ይቻላል። ሌላው እኔ አሁን ልገልጽ እንደው እንትን ፈልገው ለረጅም ጊዜ በዚህ ሙያ ቆይቻለሁ። ለዚህ ሙያዬ ደግሞ ከአንድ ዓመት በ2014 መጨረሻ አካባቢ ከጤና ጥበቃ ሚኒስትሯ ከዶክተር ሊያ ታደሰ፣ በነገራችን ላይ ከዚህ በፊትም ገልጬዋለሁ። በአንድ ወቅት የስራ ባልደረባ ነበርን። ከሳቸው እጅ በተለይም ደግሞ በሙያ አጋሮቼ ምስክርነት ጭምር ላደረግኩት ሙያዊ አስተዋጽኦ፣ ባደረግኩት መልካም ስነ ምግባር እንዲሁም ደግሞ በመልካም አርአያነት ጭምር በወቅቱ የተገለጸውን በዚህ ምክንያት የወርቅ ሜዳሊያ ተሸልሜያለሁ። በዚህ ትልቅ በእውነት ደስታና ክብር ተሰምቶኛል። ሌላውም ቀጣዩም ባለሙያ የሚያበረታታ ይመስለኛል እና ሙያው ምንም እንኳን ከመጋረጃ ጀርባ ቢሆንም አሁን ደግሞ በተለይ በሙያ ማህበሩም ጭምር በተደረገ ምስክርነትም በተለያየ ክፍሎችም እንዲሁም ደግሞ አሁን በሁለት ባገለገልኩ በአንዳንድ ሆስፒታሎችም በትርፍ ሰዓቴ ሰራ ነበር በፊት ቀደም ብሎ መንግስት ቤት በነበርኩበት ጊዜ። እና ምንም አይነት በእውነት በጣም ደስ ከሚለኝና ከሚያኮራኝ በሙያዬ ቅድም እንዳልነው ብዙ አደጋዎች የሚከሰቱበት ሙያ ነው በህይወትም በጤናም ላይ። ነገር ግን በማንኛው የትኛውም በሽተኛ ላይ ምንም አይነት የጤናም ሆነ የህይወት አደጋ ሳይፈጠር እስካሁን በመቆየቴ ፈጣሪን አመሰግናለሁ። ደግሞ ለሌላው ባለሙያ የምመክረው ጥንቃቄ ያስፈልጋል። አላስፈላጊ ሩጫዎች፣ ፍጥነት አያስፈልግም። በሽተኛን በወቅቱ ትክክለኛ በሽተኛ መሆኑን የኦፕሬሽኑንም site የኦፕሬሽኑንም አይነት፣ አንዳንድ ጊዜ እኮ ለ thyroidectomy ገብቶ የእንቅርት ለማውጣት ገብቶ እኮ ያሞት እንትን የሚወጣበት ጊዜ ነበረ፣ ታሪክ እንደሰማ ነው። ያ እንዳይሆን ያን በሚገባ አሁን እንኳን የተለያየ እንትን እናደርጋለን። በእኛ በኩል አሁን እኛ ጥንቃቄዎች እናደርጋለን። አላስፈላጊ የሆነ እንትን አልሆነ እንትን አይሰራም። በሽተኛው ማንነት፣ ኦፕሬሽኑ አይነት፣ ሌላው ቀርቶ ምን ያህል ሰዓት እንኳን እንደሚወስድ ኦፕራሲዮኑ ግምት ተሰጥቶ ነው የሚጀመርበት ሁኔታ ነው ያለው። እና እግዚአብሔር ይመስገን፣ እግዚአብሔርን አመሰግናለሁ። እስካሁን በሰላም በጤና የተሳካ ህይወትም እንዲኖረኝ ቤተሰቦቼ ላደረጉልኝ ድጋፍ፣ ባለቤቴ፣ ልጆቼ እንዲሁም የስራ አጋሮቼን በሙሉ አመሰግናለሁ። አንተንም ስለጋበዝከኝ አመሰግናለሁ። ባለሙያዎችን፣ የቴክኒክ ባለሙያውን፣ ክፍሉን፣ በተለይም ደግሞ የቴሌቪዥን ቻናሉን በጣም አዝናኝ አስተማሪ ፕሮግራሞች እያቀረበ ነው። ይበል የሚያሰኝ ነው። ለሀገራችን አለ የሚባል ተመራጭም ጣቢያ ስለሆነ በዚሁ ይቀጥል። በማመስገን ብዘጋ ደስ ይለኛል። አመሰግናለሁ።
እኛም እናመሰግናለን። ጊዜን ሰውተህ እንዲህ አይነት ቆይታ እንድናደርግ ስለፈቀድክ በተመልካቾቻችን ስም እጅግ አድርጌ አመሰግናለሁ። ክብርት ዶክተር ሊያ ታደሰም ስለሰጡህ እውቅናም እኛም በተመልካቾቻችን ስም እንኳን ደስ አለህ ለማለት እንወዳለን።
እኔም አመሰግናለሁ። እግዚአብሔር ይስጥልኝ።
እሺ። ተመልካቾቻችን ስትከታተሉ የነበረው የዚህ ሳምንት የጤና ጥበብ ፕሮግራማችን እስካሁኑን ይመስል ነበረ። ሳምንት በሌላ ፕሮግራም እስክንገናኝ እስከ ሳምንት ጤና ይስጥልን።
ጤና ይስጥልን። ጤና ይስጥልን የዩቲዩብ ቻናል በጤናና በጤና ነክ ጉዳዮች ላይ አተኩሮ የሚሰራ አዲስ የዩቲዩብ ቻናል። ታዲያ በዚህ ቻናል ላገኘው አልችልም፣ የኔን ጉዳይ አይዳሰስም የሚባሉ ነገሮች የሉም። በጤናው ዘርፍ ከፍተኛ እውቀትና ልምድ ያላቸው አካላትን እየጋበዘ በቂ እውቀትና ልምዳቸውን እንዲያካፍሉ ይረዳል። በጤና ይስጥልን የዩቲዩብ ቻናል ጤና ጥበብ፣ ጤና አዲስ እንግዳ፣ ጤና አዲስ ህይወት አድን፣ ጤና አዲስ ልዩ ልዩንና ልዩ ልዩ የጤና tips ኦችን ይዞላችሁ ወደ እናንተ መጥቷል። ታዲያ ቻናሉን subscribe፣ like፣ share በማድረግ አብሮነታችሁ አይለየን። ጤና ይስጥልን።